ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን አለማየሁ ገላጋይ ማዕበል ጠሪ ወፍ ከተሰኘው ባሳለፍነው ዓመት ካሳተመው መጽሐፍ ውስጥ ያገኘነውን ኦሮማይ የአድርባዩ ማስታወሻ የተሰኘውን ጽሑፍ ወደ እናንተው እናደርሳለን። ትረካውን ማድመጥ ሲጀምሩ ቪዲዮ like ማድረግዎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። ኦሮማይ የአድርባዩ ማስታወሻ። በብዙዎች ዘንድ ኦሮማይ የሚታየው እንደ ገፊ ልጅ ነው። የበዓሉ ግርማ ሞት በኦሮማይ አለመወለድ ቢተካ ብዙዎች ምኞታቸው ነው። ትክክል ነው። በዓሉ ካወጣቸው ስድስት ፀሐዮች የበለጠ የታመቀ ብርሃን ውስጡ አለና ስለተጣሉላቸው እንቁላሎች ሳይሆን ሆድ ውስጥ ስለቀሩት ምራቃቸውን ቢውጡ አይፈረድባቸውም። ኦሮማይ ለመጀመሪያ ጊዜ የታተመው በ1975 ዓ.ም ነው። እምብዛም ሳይቆይ በዚሁ መጽሐፍ ሳቢያ ደራሲው በዓሉ ግርማ የደረሰበት ዳናው ጠፋ። የግንባር ላይ አሻራ ይዞ የተወለደው ገፊው ኦሮማይ ለ9 ዓመታት ደብዛው እንዲጠፋ ከተደረገ በኋላ በኩራዝ አሳታሚ ድርጅት አማካኝነት በ1984 ዓ.ም በድጋሚ ብቅ ብሏል። ላይ ላዩን ካየነው መጽሐፉ ከሌሎቹ የበዓሉ ግርማ አምስት መጽሐፍት የሚለየው በሁለት ጉዳዮች ነው። በቅርጽ ረገድ በአንደኛ መደብና በሶስተኛ መደብ ድብልቅ አተራረክ መቅረቡ ሲሆን፣ ሌላው ከይዘት አንጻር በመንግስት ደረጃ የተያዙ ድብቅ ሀገራዊ ሰነዶችን ለፍጆታ ማዋሉ ነው። ለደራሲው መጥፊያ መንስኤም ይሄ በአማርኛ ስነ ጽሑፍ ውስጥ ያልተለመደው ይዘታዊ ቁመና ምክንያት እንደሆነ ይታመናል። ከዚህ ውጪ ኦሮማይ ከተቀሩት የበዓሉ ግርማ ስራዎች እምብዛም አይለይም። በታሪክ አገነባቡ፣ በመቼት አቀነባበሩና በቃላት አሰናዘሩ ጭምር ኦሮማይ የነ ከአድማስ ባሻገርና የነ ደራሲው መንትያ ነው ለማለት ያስደፍራል። ሌላው ቀርቶ ኦሮማይ ውስጥ የሚገኘው ዋና ገጸ ባህሪ ጸጋዬ ኃይለ ማርያም እንደ አብዛኛዎቹ የበዓሉ ግርማ ዋና ገጸ ባህሪዎች ሁሉ በሁለት ሴቶች መካከል የፍላጎት ድሩን ለማድራት የሚመላለስ መቂናጥ ሆኖ ነው የተሳለው። ብቻ ጸጋዬ እንደ ደራሲው ሲራክ፣ እንደ ሐዲሱ ሐዲስ ሳህሌና እንደ የቀይ ኮከብ ጥሪው ደርቤ በመንታ ሴት አጣብቂኝ የተሰነገችው ሕይወቱ እፎይታ አግኝታ ምርጫውን ካሳረፈባት ሴት ጋር ሲሆን አይደለም የሚቋጨው፣ ሁለት ወዶ ሁለቱንም የሚያጣ ባካና ሆኖ እንጂ። ዛሬ ኦሮማይን በርዕስነት ይዤ ስነሳ ላተኩርበት የፈለግኩት በዋናው ገጸ ባህሪው በጸጋዬ ኃይለ ማርያም ስብዕና አገነባብ ላይ ተንተርሼ ሙሉ ታሪኩን ለመዳሰስ ይሆናል። የታሪኩ አውድ የሆነው ዋና ገጸ ባህሪ ጸጋዬ ከፍላጎቱ፣ ከስነ ልቦናው፣ ከአቋሙ፣ ከድርጊቱ አንጻር አጠቃላይ ታሪኩን ስንመለከት የምንደርስበት ውሳኔ አፍራሽ ነው። ይኸውም የደራሲው የበዓሉ ግርማ እውነታ ያለው በመጽሐፍ ውስጥ ተጽፎ ሳይሆን ከዚያ ባሻገር ባልተጻፈው ማሽሟጠጣዊ ጥቁምታ ውስጥ ነው። ጉዳዩን ላፍታታው መሰል። የኦሮማይ ዋና ገጸ ባህሪ ጸጋዬ ኃይለ ማርያም በአመዛኙ መጥፎ የሚባል ሰብዕና የተላበሰ ሰው ነው። ትርክቱን ከዚህ ገጸ ባህሪ ጋር በማፈራረቅ የሚያስኬደው ደራሲው ጸጋዬን ከራሱ ይበልጥ አውቀዋለሁ በሚል የእግዜር በግ ነው ብሎ ይሰይመው እንጂ ከእግዜር በግነቱ ይልቅ ጎልቶ የሚስተዋለው አድርባይነቱና ጭራውን መቁላቱ ነው። በዓሉ ካላጣው መልካም ባህሪያት ስለምን ይህንን ገጸ ባህሪ እንዲህ የከፋ ሰብዕና አላበሰው? ይህን ከመተንተናችን በፊት ጸጋዬ እንዴት እንደተሳለ እንየው። ጸጋዬ ኃይለ ማርያም ሊቀመንበሩን መንግስቱን በማየቱ እንዲህ ይላል። ሰውየው መንግስቱ በአማረ military uniform ነበሩ። ሳያቸው የሆነ አለኝታ፣ በራስ መተማመን ስሜትና ድፍረት ተሰማኝ። የሀገር መሪዎች እንደ ማንኛውም ሰው ተራ ሟች መሆናቸው ቢታወቅም ሲያዩዋቸው የሆነ ፍቅር፣ አክብሮትና ፍርሃት፣ በራስ የመተማመን ስሜትና ድፍረት ለምን በሰው ልብ ውስጥ እንደሚያሳድሩ ሁልጊዜ ይደንቀኛል። ከህይወት በላይ ግዙፍና ህያው ሆነው ይታዩኛል ይልና ስለ ራሱ እንዲህ በማለት ይቀጥላል። የሆነ ሆኖ በዚህ ምክንያት ይሁን ወይም በሌላ ባለስልጣን በጣም ማክበር እወዳለሁ። ይህን ጠባይን በማየት የሥራ ጓደኞቼ ይኸው እንግዲህ ባለስልጣን ሲያይ ጭራውን ሲቆላ ይሉኛል ከበስተጀርባዬ።
እግዜር እንዳለ ይይላቸውና እኔ ግን ጭራዬን የምቆላ ሰው አይደለሁም ገጽ 20 ላይ ይላል። ጸጋዬ ከአድርባይነቱ ባሻገር ራሱን ጠንቅቆ የማያውቅ፣ ራሱን የሚለካው አጠገቡ ባለው ሰው ትከሻ የሆነ፣ ከራሱ ጋር የተጠፋፋ ከንቱ ሰው ነው። ከሀገሪቱ ከፍተኛ ባለስልጣናት ጋር ይላል ጎን ለጎን መቀመጥ ወይም ትከሻ ለትከሻ መጋፋት ልብ ያሳብጣልና እኔም ትንሽ ክብደት ቢጤ ተሰማኝ። ገጽ 17 ላይ። በዚህ ላይ ያለበትና የረገጠውን መሬት ልብ ሳይል በወልመካነት የሚጓዝ ሰው መሆኑን ይንጸባረቃል። ጸጋዬ አብዮተኛ ቢሆንም ከጎራው ዘሎ ወዲያኛው የሃይማኖተኝነት ሰብዕና ውስጥ እግሩን ዘው ሲያደርግ ይስተዋላል። የቁልቢው ገብርኤል እንዴት ያውጣኝ ይሆን አቦ? ገጽ 24። ይሄ ዋና ገጸ ባህሪ ከነዚህ ሁሉ አፍራሽ ባህሪያት በተጨማሪ ያልመሰለውን ነገር ሰው ጭምር ለማጥፋት የማይመለስ ልብ እንዳለው በገዛ አንደበቱ ይገልጻል። እንደውም በዚህ ባህሪው ለዘብተኛ ሰይጣን በሚል እንደሚጠራ ገጽ 344 ላይ ይነግረናል። ጸጋዬ ለበላይ አለቃ ተሽቆጭቋጭ ብቻ አይደለም፣ ያለውን የስልጣን ንፍቀ ክበብ ለማስጠበቅ ሲል ጊዜ ከስሩ የጣላቸውን ያሽቆጠቁጣል። የኤርትራ ክፍለ ሀገር የማስታወቂያና መርሃ ብሔር የበላይ ኃላፊ ለዚህ ማስፈራሪያው ሰለባ ሲሆን ገጽ 47 ላይ እንመለከታለን። ያለቃህን ፊት አይተህ እደር የሚሉት ፈሊጥ ትዝ አለኝ የሚለው ለበታቾቹ እንደሚሰራ ለማሳየት ሲጥር እናየዋለን። ጸጋዬ ከነዚህ ነገሮች ሁሉ በላይ በዋል ፈሰስ ነው። እጮኛው ሮማን ሀለተወርቅ አንተ በሄድክበት ሁሉ የምትለምድ ፍጡር ነህ በማለት አቋም የሌለው ሰው መሆኑን ትነግረዋለች። በእርግጥም ሁኔታውን ለመቋቋም ሲሞክር በማያሳይ መልኩ ፊያሜታን በማግባባት እጮኛውን ሰዋዊ ባልሆነ አግባብ ሲክድ እንታዘባለን። የዚያ ገጸ ባህሪ ድክመት የደራሲው የበዓሉ ግርማ ድክመት ነው እያልኩ አይደለም። በዓሉ በስራዎቹ ውስጥ ካፈጠጡ ትርክቶች በተጓዳኝ ምኞቱን፣ ፍላጎቱን፣ አቋሙን ሁሉ አቅም ያለው አንባቢ ቆፍሮ የሚያገኝበት ስውር ቦታ ማስቀመጥ የሚያስደስተው ደራሲ ነው። በዓሉ የሚያነጥፈው ስነ ጽሑፋዊ ጎዳና እንደ ቀለበት መንገድ ስርስሩን ወደ ሌላ አቅጣጫ የሚወስድ ተጨማሪ ሌላ መንገድ ሲኖረው በተደጋጋሚ አይተናል። ስለዚህ በኦሮማይ ላይም ይህንኑ ፍላጎቱን አንጸባርቋል ብለን ከተስማማን በዓሉ ጸጋዬ ኃይለማርያምን ሆን ብሎ በሽፍንፍን ደካማና ተልካሻ በማድረግ በወቅቱ አጠቃላይ ሁነት ላይ አላግጧል። ሊቀመንበሩን ጨምሮ የሀገሪቱን ሂደት የአድርባይ ተወዳሽ በማድረግ የሚገነባ መስሎ አፍርሷል ለማለት ያስደፍራል። የሚደግፍ መስሎ ነቅፏል። ጸጋዬ ስለ ሊቀመንበሩ ትህትና እንዲህ ይላል። እንደምን ዋላችሁ ጓዶች፣ ቁጭ በሉ ቁጭ በሉ በማለት እንዳንቆም ብለው ተቀመጡ። ገጽ 49 ላይ። እኔ በሳቸው በሊቀመንበሩ ቦታ ብሆን የሚል ሐሳብ መጣብኝ። ደግነቱ አይደለሁም፣ ብቸኛ ቦታ ነው እዚያ ላይ። የሚገርመው ግን እነዚህ ሁሉ የሚባሉት በአድርባዩ ጸጋዬ ኃይለማርያም ነው። መልካም ሰብዕና ባለው የተሰጠ ድምዳሜ ባለመሆኑ ደራሲው ጉዳዩን የተገላቢጦሽ እንድንመለከት ይፈልግ ይሆን የሚል ቁስቋሴ ይፈጥራል። በዓሉ የቃላት ሰገባ ውስጥ ባለ አንድ ስለት የሐሳብ ሰይፍ አይገኝም። ሁልጊዜም መንታና ከዚያ በላይ ነው። በዓሉ በአድርባዩ ጸጋዬ አንደበት ሁላችንም ለአብዮታዊት እናት ሀገር ለውዲቷ ኢትዮጵያ ሕልውና፣ ክብር፣ አንድነት፣ እድገት፣ ብልጽግናና ሰላም ቀናኢ ሲል ሐሳቡ ከገጸ ባህሪው አንገትጌ ጋር እንደማይገጥም ሳያስበው ቀርቶ አይደለም። ከዚያ ይልቅ ደራሲው ወደ መጨረሻው ላይ የሚመለከተው የግንፍልታ ቱማታ በዚህ መንገድ ብቻ ሊወረፍ እንደሚችል በማሰብ ይሆናል። አይመስላችሁም? በዓሉ ግርማና ሶሻሊስት እውነታዊነት። በአማርኛ ስነ ጽሑፍ ታሪክ ውስጥ ልብ ላይ እንደተቋጠረ አየር ስርቅታ ሆኖ ያለፈ አንድ የአጻጻፍ ዝንባሌ አለ። እሱም ከ1966 እስከ 1980ዎቹ መጀመሪያ የተካሄደውን አብዮት ተገን ያደረገው የሶሻሊስት እውነታዊነት ዘዬ ነው። የአጻጻፍ ስልቱ አብዮቱ ከፈነዳ በኋላ ለ6 ዓመታት ያህል አልተከሰተም ነበር። የአማርኛ ስነ ጽሑፍ ለስልቱ ያለውን ዝንባሌ ያሳየው አብዮታዊ ሰዎችን በፍጥነት በመፍጠር ሳይሆን የአድህሮት ተገን ናቸው ያላቸውን የቅድመ አብዮት መጽሐፍትን በማቃጠል ነበር። በ1967 ዓ.ም ተቃጥለው ሰማዕትነት ከወረሱ መጽሐፍት መካከል የክቡር ዶክተር ሐዲስ ዓለማየሁ ፍቅር እስከ መቃብርና የመንግስቱ ለማ ትዝታ ዘአለቃ ለማ ኃይሉ ይገኙበታል።
በዚህ የአብዮት ደም ፍላት የደራሲዎችን ልብ ድንጋጤ ሳይመታ አልቀረም። እስከ 1972 ዓ.ም ድረስ የአብዮቱ መጽሐፍት መደርደሪያ ባዶውን ነበር። ሁኔታው ስጋት የለቀቀባቸው እንደ ስዩም ወልዴ ያሉ ጸሐፍትና ደራሲዎች ስራዎችን እየመረመሩ አብዮታዊ ለማስመሰል ጣሩ። ደራሲዎቻችን በጸረ ኢምፔሪያሊዝም ትግል በሚል ርዕስ የአርበኝነት ዝንባሌ ያላቸውን ድርሰቶች ርዕዮተ ዓለማዊ መልክ ሰጡ። ጸሐፊው ስዩም ወልዴ እንዲህ አለ። የቅድመ አብዮት ደራሲዎቻችን አገራችን ኢትዮጵያ መሰረታዊ ለውጥ ለማድረግ በምትፈልግበት የሽግግር ወቅት ላይ እንደነበረች ከመጀመሪያው አንስተው በመገንዘባቸው ለዚህ ለውጥ የራሳቸውን አስተዋጽኦ ወሳኝ ሚና እንኳን ባይጫወት የተመጠነ ትሩፋት እንደሚሆን አምነው ተሳትፈዋል። ፍቅር እስከ መቃብር፣ ያላቻ ጋብቻንና አደፍርስን መጥቀስ ባለርስትና ጭሰኛ በመካከላቸው የሚፈጥሯቸውን ግጭቶችና በደሎች ያሳያሉ በማለት ይቅርታ ጠያቂ ጽሑፍ የካቲት መጽሔት ላይ አቀረቡ። የሶሻሊስት እውነታዊነት አጻጻፍ በፈራ ተባ የአብዮቱን መድረክ መርገጥ የጀመረው በ1972 ዓ.ም ነበር። በዚህ ዓመት በዓሉ ግርማ ሁለት ስራዎችን አበርክቶ ነበር። ደራሲውና የቀይ ኮከብ ጥሪ በዓሉ ግርማ ከቅድመ አብዮት ስራዎቹ ወደ ድህረ አብዮት ስራዎች በተሸጋገረበት በዚህ ዓመት ላይ አንድ የሌላ ደራሲ ስራ ብቅ ብሎ ነበር። ለቀይ አበባ ይሰኛል። የሶሻሊስት እውነታዊነት አጻጻፍ ዘይቤ በጽኑ ያንጸባረቀ ልብ ወለድ ሲሆን ደራሲው ታደለ ገብረ ሕይወት ዋና ገጸ ባህሪዎቹ ከወዛደሩ መደብ የመለመለና የሶሻሊዝምን ንቃተ ህሊና ለወዛደሩ የሚያፍታታ ከመሆኑም አንጻር በአማርኛ ልቦለድ ታሪክ ውስጥ የመጀመሪያው የሶሻሊስት እውነታዊነት አጻጻፍ ስልትን ሙሉ በሙሉ የተገበረ ስራ ነው ለማለት ይቻላል። አንዳንድ አጫጭር ልቦለዶች በመጽሔት ላይ መውጣታቸው እንዳለ ሆኖ ማለት ነው። ለምሳሌ ቱሉ ፎርሳ በ1967 ዓ.ም። የበዓሉ ግርማን ያህል ለአብዮታዊ እንቅስቃሴ ጭብጦች ዝንባሌ ያሳየ ሌላ ደራሲ ያለ አይመስልም። ተገዳዳሪው ደራሲ ብርሃኑ ዘሪሁን በሶስቱ ማዕበል ድርሰቶቹ ነው። አቤ ጉበኛ፣ ዮሐንስ አድማሱ፣ መንግስቱ ገዳሙና የመሳሰሉት ደራሲዎች የግራ ዝንባሌ ቢታይባቸውም ስነ ጽሑፍን ለወዛደሩ ልዕልና ሳይሆን ለማህበራዊ ፋይዳ ሲጠቀሙ የነበሩ በመሆናቸው በሶሻሊስት እውነታዊነት ካምፕ ውስጥ ማካተት ይከብዳል። ደበበ ሰይፉ በግጥም አብዮት የማይገታ ሂደትና ድል አድራጊ መሆኑን ለማስገንዘብ ደክመዋል። ደራሲ በዓሉ ግርማ ከጻፋቸው ስድስት ልቦለዶች ውስጥ አራት ያህሉ የጭብጥ መልህቃቸውን የጣሉት ማዕበል በሚንጠው የአብዮት ባህር ላይ ነው። ሐዲስ በበዓሉ ግርማ የመጨረሻ የድርሰት ዘመን ላይ በ1975 ዓ.ም የተጻፈ ልብ ወለድ ነው። ታሪኩ የሚያጠነጥነው በአገራችን የከበርቴው ስርዓት ማቆጥቆጥ የጀመረበትን ዘመን ተገን አድርጎ ነው። ለጋው የከበርቴው ስርዓት በቀኝ ከባላባት ስርዓት፣ በግራ ደግሞ ከአዲሱ አብዮታዊ ዝንባሌ ጋር የሚተናነቅበት የውጥረት ዘመንን ሐዲስ ይተርካል። የቀይ ኮከብ ጥሪ ደግሞ አብዮቱ ከተከላካይነት ወደ አጥቂነት የተሸጋገረበትን የኢህአፓ ትንቅንቅ ያሳያል። ደራሲው አብዮቱ ከማሌ ማርክሲስት ሌኒኒስት ርዕዮተ ዓለም መሰረት ሊይዝ የሚሞክርበትን የውይይት ክበብና የመፈክር ጋጋታ ዘመን ያሳያል። ኦሮማይን ያየን እንደሆን የሰሜናዊውን የአገራችንን ችግር በቀይ ኮከብ ዘመቻ ለመፍታት የተሞከረበትን እንቅስቃሴ ጭብጡ ያደርጋል። በዚህ ጽሑፍ እንድንመለከተው ከተቻለም እንድንከራከር የምሻው የደራሲ በዓሉ ግርማ ስነ ጽሑፋዊ አቋም ተገንነቱ የት ላይ እንዳለ ነው። በዓሉ በእርግጥ የሶሻሊስት እውነታዊነት ዘይቤ አራማጅ ደራሲ ነበር ወይንስ የኖረበትን ዘመን ለማሳየት የተጋ የእውነታዊነት realism አጻጻፍ አቀንቃኝ? ይህን ለመመርመር በቅድሚያ የሶሻሊስት እውነታዊነት አጻጻፍን በጥቂቱ እንቃኝ። ሶሻሊስት እውነታዊነት ከካርል ማርክስ ማርክሲስት እውነታዊነት Marxist realism በሌኒን የተጠለፈ ስነ ጽሑፋዊ ዝንባሌ እንደሆነ ይነገራል። ብዙዎች የሁለቱ የስነ ጽሑፍ ካምፖች ልዩነት አይታያቸውም። መሰረቱ ማርክስ በመሆኑ የሌኒን መደንጎር ነገር ማንዛዛት እንደሆነ ይሰማቸዋል። ያም ሆነ ይህ ሶሻሊስት እውነታዊነት ከማርክሲስት እውነታዊነት የሚለየው የወዛደሩ ልዕልና ወቅት ሳይጠብቅ በኃይል ሊረጋገጥ እንደሚችል በማሳየቱ ብቻ ነው። ማርክስ ለወዛደሩ የወገነው የሥነ ጽሑፍ ዘዬ መሰረት የጣለው ቀደምት ስራዎቹን በመመርመርና ጥልቅ አስተያየት በመስጠት ነበር። በአንድም በሌላ መልኩ አወቀም አላወቀም ደራሲ የመደብ ወገንተኝነት እንዳለው ይገልጻሉ። እንደሱ አመለካከት ለወዛደሩ ከሚወግነው የሥነ ጽሑፍ ዘዬ ውጪ ሁሉም የድርሰት ዝንባሌዎች ለጨቋኙ መደብ የቆሙ ናቸው። The Reader's Companion to World Literature የተሰኘ መጽሐፍ ላይ እንዲህ ይላል። በስነ ጽሑፍ ዘርፍ የማርክሲስት ደራሲዎች አጋርነታቸው ለጭቁኑ በማድረግና ፕሮፓጋንዳቸውን ለዚሁ በመዋል የሚደርስባቸውን ግፍ አጋልጦ በማርክሲስት መስመር ችግር ሊወገድ እንደሚችል ማስገንዘብ ይጠበቅባቸዋል ይላል። በሶሻሊስት እውነታዊነት፣ በማርክሲስት እውነታዊነት ስነ ጽሑፍ ዓላማው ውበት ሳይሆን የመደብ ትግሉን ከጭቆና ጎን ተሰልፎ ማጧጧፍ ነው። የፓርቲው የፕሮፓጋንዳ አንዱ ስራም ተደርጎ ይታሰባል። የበዓሉ ግርማ ስራዎች የሶሻሊስት እውነታዊነት አጻጻፍ የተከተሉ መሆንና አለመሆናቸውን ለማሳየት የሚነሳ ብዙዎቹን መስፈርቶች ተሟልተው ያገኛቸዋል። አሮጌው ስርዓት በአዲሱ ሶሻሊስት ስርዓት ሲተካ በሐዲስና በቀይ ኮከብ ጥሪ ላይ አሳይቷል። የርዕዮተ ዓለም ግዛትን በማጠናከርና በማስፋፋት በኩል ያለውን ሶሻሊስታዊ ሂደት ደግሞ በደራሲውና በኦሮማይ ውስጥ በጉልህ ሰፍሮ ይስተዋላል። የጭቁን አጋርነትና የጸረ አድህሮች አቋምንም ካየን እንከንም ይወጣለት አይመስልም። ከዚህ ሁሉ አልፈን በዓሉ ግርማ የሚስላቸው ዋና ገጸ ባህሪዎች በአግባቡ ስንመረምር ነው በሶሻሊስት እውነታዊነት ደራሲነቱን የምንጠረጥረው። እንደውም የስርዓቱ አሽሟጣጭ እስኪመስለን በተቃራኒው የሚምዘገዘጉ እውነታዎችም ያጋጥሙናል። አንድ ተራማጅ ደራሲ የሚፈጥረው ዋና ገጸ ባህሪ እንደ አትላስ ሶሻሊስታዊ እውነትን ከነ እምነቱ የሚሸከም ጠንካራ መሆን አለበት። ያያልነህ ሙላቱ ስነ ጽሑፍ ቅኝት መጽሐፍ ስለ ሶሻሊስት እውነታዊነት በሚያብራራ ምዕራፍ ላይ ስለ ዋና ገጸ ባህሪ አዲስ ጀግና አሳሳል እንዲህ ይላል። ሶሻሊስት አስተሳሰብ ያው የስነ ጽሑፍ አዲስ ጀግና የተፈጠረውን አዲስ አይነት ስርዓት ተስማሚ በሆነ ባህሪ በተግባር የሚገልጽ ነው። በጉልህ የሚታየው ባህሪና በአይነቱም ከፍተኝነት ባለው የመንፈስ ጽናት ይህን መሳይ የሶሻሊስት ጀግና ከሌሎች የሚለየው በምሳሌነት ለማቅረብ የሚችል ብቁና የሚያኮራም በመሆኑ ነው። የበዓሉ ግርማ ስራዎችን ከዚህ አዲስ ጀግና አንጻር ስንመረምር ተቃራኒ ሆነው እናገኛቸዋለን። የሐዲስን ዋና ገጸ ባህሪ በጥልቀት ለመመርመር መጀመሪያ የሶስቱን ልብ ወለዶች አዲስ ጀግኖች እንመልከት። የቀይ ኮከብ ጥሪ ዋና ገጸ ባህሪ የአብዮት ጥበቃ ሊቀመንበሩ ደርቤ ጉተማ ነው። ደርቤ ከጭቁኑ መደብ የተገኘ ይሁን እንጂ በሽክርና ከሚኖርበት አድሃሪ ቤተሰብ ጋር በፍቅር የተሳሰረ ነው። ለቤተሰብ አጎብዳጅነቱ ፈጽሞ አልቀረፍ ያለው የተፈረካከሰ ሰብዕና የተቸረው ፍርክርክ ገጸ ባህሪ ነው። አባቴ እልም ያለ ደረቅ ጠምዝዞ አንዷ የተናገረውን ቃል ሰማይ ዝቅ ምድር ከፍ ቢል የማያጥፍ ሰው ነበር ይባላል። ከአባቴ ድህነትን ነው እንጂ ጠባዩን አልወረስኩም እያለ በራሱ የሚናደድ፣ የራሱን ምስል በመስታወት ሲመለከት በቦክስ የሚማታ፣ ስለ ፍቅሩ ጸረ አብዮት ድርጊቱ የሚታገስ የደረቤ ሁኔታ እንዴት የአዲሱ ስርዓት ተስማሚ ባህሪ እንደሚሆን ግራ ያጋባል። በመጨረሻም ሙት ጸረ አብዮተኛ ፍቅረኛውን ተሸክሞ ባለበት ሁኔታ ነው የሚሰናበተን። ደራሲው ላይ ያለው ዋና ገጸ ባህሪ ተመሳሳይ ችግር ያለበት ነው። ሲራክ ጭቁን ይሁን እንጂ ከአድሃሪ ቤተሰብ ጋር በጋብቻና በስጋ የተዛመደ ነው። የሰውን ሚስት የሚያማግጥ ሶሻሊስታዊ አቋም አፋዊ የሆነ ገጸ ባህሪ ነው። አሁንም የሲራክ የአዲሱ ስርዓት አዲስ ጀግናነት ግራ የሚያጋባ ነው። የኦሮማይ ዋና ገጸ ባህሪ ጋዜጠኛ ጸጋዬ ኃይለማርያም እንደ ደርቤና ሲራክ ሁሉ በሁለት ሴቶች መካከል የፍላጎት ድሩን ለማድራት የሚመላለስ የስሜቱ መቂናጥ ሆኖ ነው የተሳለው። የታሪክ አውድ የሆነው ዋና ገጸ ባህሪ ጸጋዬ ከፍላጎቱ፣ ከስነልቦናው፣ ከአቋሙ፣ ከድርጊቱ አንጻር ከተመለከትን ከሶሻሊስት እውነታዊነት አጻጻፍ የምንጠብቀውን አናገኝም። ጸጋዬ በአመዛኙ መጥፎ የሚባል ሰብዕና የተላበሰ ሰው ነው። ትርክቱ ከዚህ ገጸ ባህሪ ጋር በመፈራረቅ የሚካሄደው ደራሲው ጸጋዬን የእግዜር በግ ነው ይበለው እንጂ ከዛ ይልቅ ጎልቶ የሚታየው አድርባይነቱና ጭራውን መቁላቱ ነው። ጸጋዬ ኃይለማርያም ሊቀመንበሩን መንግስቱን በማየቱ እንዲህ ይላል። ሰውየው መንግስቱ በአማረ military uniform ነበሩ። ሳያቸው የሆነ አለኝታ፣ በራስ መተማመን ስሜትና ድፍረት ተሰማኝ። የሀገር መሪዎች እንደማንኛቸውም ሰው ተራ ሟች መሆናቸው ቢታወቅም ሲያዩዋቸው የሆነ ፍቅር፣ አክብሮትና ፍርሃት፣ በራስ መተማመን ስሜትና ድፍረት ለምን በሰው ልብ እንደሚያሳድሩ ሁልጊዜ ይደንቀኛል። ከህይወት በላይ ግዙፍና ህያው ሆነው ይታዩኛል ይልና ስለ ራሱ ደግሞ እንዲህ በማለት ይቀጥላል። የሆነው ሆኖ በዚህ ምክንያት ይሁን ወይም በሌላ ባለስልጣን በጣም ማክበር እወዳለሁ።
ይህን ጠባይን በማየት የሥራ ጓደኞቼ ይኸው እንግዲህ ባለስልጣን ሲያይ ጭራውን ሲቆላ ይሉኛል ከበስተጀርባዬ። እግዜር እንዳለ ይይላቸውና እኔ ግን ጭራዬን የምቆላ ሰው አይደለሁም። ጸጋዬ ከአድርባይነቱ ባሻገር ራሱን ጠንቅቆ የማያውቅ፣ ራሱን የሚለካው አጠገቡ ባለው ሰው ትከሻ የሆነ ከራሱ ጋር የተጠፋፋ ከንቱ ሰው ነው። ከሀገሪቱ ከፍተኛ ባለስልጣኖች ጋር ይላል ጎን ለጎን መቀመጥ ወይም ትከሻ ለትከሻ መጋፋት ልብ ያሳብጣልና እኔም ትንሽ ክብደት ቢጤ ተሰማኝ። በዚህ ላይ ያለበትና የረገጠውን መሬት ልብ ሳይል በወልመካነት የሚጓዝ ሰው መሆኑ ይንጸባረቃል። ጸጋዬ አብዮተኛ ቢሆንም ከጎራው ዘሎ እንዲያውም የሃይማኖተኝነት ሰብዕና ውስጥ እግሩን ዘው ሲያደርግ ይስተዋላል። ለምሳሌ የቁልቢው ገብርኤል እንዴት ያወጣኝ ይሆን አቦ? ጸጋዬ ለበላዮቹ ተሽቆጥቋጭ ብቻ ሳይሆን የበታቾቹን የሚያሽቆጠቁጥ እንደሆነ ይገልጻል። የኤርትራ ክፍለ ሀገር የማስታወቂያና መርሃ ብሔር የበላይ ኃላፊ ለዚህ ማሽቆጥቆጡ ሰለባ ሲሆን ገጽ 47 ላይ እንመለከታለን። ያለቃህን ፊት አይተህ እደር የሚሉት ፈሊጥ ትዝ አለኝ የሚለው ለበታቾቹም እንደሚሰራ ለማሳየት ሲጥር እናየዋለን። ጸጋዬ እንዴት ለአብዮታውያን አርአያ እንደሚሆን ግራ ያጋባል። የአድርባይነቱና የመጥፎ ባህሪው መገለጽ በኦሮማይ አጠቃላይ ትርክት ላይ በተለይ በጸጋዬ የሚነግረንን በተቃራኒው እንድንገነዘብ ታስቦ ይሆን ያሰኛል። በዓሉ በስራዎቹ ውስጥ ካፈጠጡ ትርክቶች በተጓዳኝ ምኞቱን፣ ፍላጎቱን፣ አቋሙን ሁሉ አቅም ያለው አንባቢ ብቻ ቆፍሮ የሚያገኝበት ስውር ቦታ ማስቀመጥ የሚያስደስተው ደራሲ ነው። በዓሉ የሚያነጥፈው ስነ ጽሑፋዊ ጎዳና እንደ ቀለበት መንገድ ስርስሩን ወደ ሌላ አቅጣጫ የሚወስድ ተጨማሪ ስውር መንገድ ሲኖረው በተደጋጋሚ አይተናልና የእነዚህ ሶስት ልቦለዶች ዋና ገጸ ባህሪዎች የታሪኩ ተቃራኒ መሆን የአብዮቱን ተቃራኒ እንድናስብ ይሆን? የበዓሉ ግርማ ወጣቶች የጠፋውን ልጅ ፍለጋ። አብዮቱ ለዘመናዊው ስነ ጽሑፋችን ብቅ እንቅ ሆኖበት ነበር። ከሶሻሊስት እውነታዊነት አጻጻፍ ውጪ ያለ ስነ ጽሑፍ ሁሉ በአንድም ሆነ በሌላ መልኩ ለቡርዦ መደብ አገልጋይ ተደርጎ የተፈረጀበት ስርዓት እውን ሲሆን ዘመናዊው ስነ ጽሑፍ ብቅ ካለ ገና 7 ዓመት ቢሞላው ነበር። ያኔ አፍላው ስነ ጽሑፍ እንዳሻው እንዳያድግ ተከረከመ ሳይሆን ጨርሶ እንዲጠፋ ተመነገለ ማለቱ ይቀላል። በተለይ የሰለሞን ዴሬሳ ጥበብ ለጥበብነቱ Arts for art's sake፣ የስብሐት ገብረ እግዚአብሔር ተፈጥሯዊነት naturalism፣ የዳኛቸው ወርቁ episodic አዝማሚያ ጨርሶ የማይታሰብ ሆነ። ጥቂትም በዓሉ ግርማን ጨምሮ አንዳንድ ደራሲያን ከአብዮቱ አስቀድሞ ይጽፉበት የነበረው የእውነታዊነት realism አጻጻፍ ከሶሻሊስት እውነታዊነት ጋር እየታከከ የማስመሰል ህልው ይዞ ነፍሱን አቆየ። በዓሉ ግርማ የአማርኛ ስነ ጽሑፍ በቄብነት ዘመኗ ካፈራቻቸው የብዕር ደራሲዎች መካከል አንዱ ነው። በዓሉ በአድማስ ባሻገር ጀምሮ በኦሮማይ እስኪጠናቀቅ ድረስ በጻፋቸው 6 መጽሐፍቱ ይታወቃል። ከነዚህ ውስጥ 4 ያህሉ ከአብዮቱ ወዲህ የለውጡን ጠገግ ተገና አድርገው የተደረሱ ልቦለዶች ናቸው። ሐዲስ ታሪኩ የሚያጠነጥነው የ66ቱ አብዮት መባቻ ላይ ያለውን ስሜትና ሁነት ሴራው አድርጎ ነው። አብዮት ጠሪና አብዮት አስቀሪ ገጸ ባህሪያት እንደየጎራቸው ሰልፋቸውን አሳምረው የተፋጠጡበት መድረክ ይሏችኋል አዲስ ነው። የሐዲስ ልቦለድ ዋና ገጸ ባህሪ ሐዲስ ሳህሌ ከተቀሩት ከበዓሉ ግርማ ልቦለድ ግንባር ቀደም ገጸ ባህሪዎች ጋር የሚያመሳስለው አንድ መሰረታዊ እውነት አለ። እሱም እንደ ደራሲው ሲራክ፣ እንደ ቀይ ኮከብ ጥሪው ደርቤ፣ እንደ ኦሮማዩ ጸጋዬ ሁሉ አዲስም በሁለት ሴቶች መካከል የሚናውዝ ከንቱ ደራድሪ መሆኑ ነው። ከወዲህ ሴተኛ አዳሪ ሽታዬ፣ ከወዲያ የፊት አውራሪ ተካ ልጅ አይናለም። በዓሉ ግርማ ሆን ብሎ ያደረገው ይመስል እንደ ደራሲውና እንደ ቀይ ኮከብ ጥሪ ሁሉ ሐዲስም ለዝቅተኛው መደብ ተጻራሪ ከሆነ ከበዝባዥ መደብ ቤተሰብ ጋር የጋብቻ ውል ይፈጽማል። እንዲህ ያለ ስህተት ከአንድ የአብዮቱን መስመር ከተከተለ ተራማጅ ግለሰብ ሆነ ገጸ ባህሪ አይጠበቅም። ስህተት ከተፈጸመ ሳይስተካከል አብዮተኝነት የለም። እንዲህ ያለ የሐዲስ ስህተት በሶሻሊስት እውነታዊነት አጻጻፍ ውስጥ ጨርሶ አይከሰትም ለማለት አይደለም። ይከሰታል፣ ተከስቷልም። ግን በዓሉ ግርማ ከቡርዦ መደብ ጋር በአቻ ጋብቻ የተቋጠረውን አብዮተኛ ሐዲስ ባረጋጋበት መንገድ ከቡርዦ መደብ ጋር ሁኔታው የማይቀነቅነው ከሆነ የአጻጻፍ ስልቱ ትልቅ ስህተት ይሆናል። ፈረንሳዊው አብዮተኛ ፖል ኒዘን በሶሻሊስት እውነታዊነት አጻጻፍ ካቀረባቸው ስራዎች ውስጥ አንቶኔ ብሎይ የተሰኘው ልብ ወለዱ የሐዲስን ስህተት የሚፈጽም ዋና ገጸ ባህሪ አለበት። ብሎይ የተሰኘው ይህ ገጸ ባህሪ እንደ ሐዲስ ሁሉ የታችኛው ህብረተሰብ ክፋይ ቢሆንም ከጌቶቹ ልጅ ጋር ጋብቻ ይፈጽማል። ጋብቻው በፍቺ እስኪጠናቀቅ ድረስ ብሎይ በተዳፈነ ንዴትና ቁጭት ውስጥ መሆኑ ተዘውትሮ ይነገረናል። የብሎይ ስህተት የሚያስተምርና ተስተካካይ ሆኖ የቀረበ ነው። እንደ ሪቻርድ ኤልማን ያሉ ሀያሲያን ኒዛን የብሎይን ሽንፈት ልክ የዘመናችን ውድቀት አድርገን እንድንመለከተው ፈልጓል ሲሉ ይገልጹታል። የበዓሉ ግርማ ሐዲስ ግን ውድቀቱን ያልተረዳ ተሸናፊ ሆኖ ነው የቀረበልን። የቡርዦ መደብ የጥቅም ተጋሪነቱን ጨርሶ እስካልተወገደ ድረስ አብዮታዊ እንቅስቃሴው የይስሙላና በጥርጣሬ የሚታይ ነው። በነገራችን ላይ በዓሉ ይህንን የገጸ ባህሪ አሳሳል ስህተት አልተረዳውም ነበር ለማለት ያዳግታል። ምክንያቱም ከአሰያየም ምስጢራዊነት አንጻር እንኳን የሐዲስን ሙሉ ስም ብንፈትሽ አንዳች ፍንጭ ይተውልናልና ነው። ሐዲስ አዲስ ማለት ነው። የአባቱ ስም ሳህሌ ደግሞ በግዕዝ ምህረት፣ አማላጅ የሚለውን ፍቺ ይወክላል። ሐዲስ ሳህሌ በባህሪው ከአብዮተኝነት ይልቅ የስሙን ትርጓሜ ተከትሎ ለድሆች የአቤቱታ ማመልከቻ ሲጽፍ የሚውል፣ ለፊት አውራሪ ተካ እያጎበደደ እጃቸውን ሲሳለም የሚታይ ገጸ ባህሪ ነው። ስለዚህ በዓሉ ቀደም ብሎ የሐዲስን አሳሳል ለትክክለኛው የሶሻሊስት እውነታዊነት አዲስ ጀግና እንዳይመች አድርጎ ቀርጾት ነበር ለማለትም ያስደፍራል። በዓሉ ግርማ በተጻራሪው የአካልና የአቋም ጠንካራ አድርጎ የፈጠረው ገጸ ባህሪ ታፈሰ ብሩ ነው። ታፈሰ ከሐዲስ ጋር ሲነጻጸር የጠራ ዓላማና ግብ ይዞ የተወለደ ነው። የባላባት ተወላጁ ታፈሰ የሚወክለው ማቆጥቆጥ የጀመረውን የከበርቴ ስርዓት ነው። በቀኝ እጁ ኋላ ቀሩን የፊውዳል ስርዓት ወካይ አጎቱ ፊት አውራሪ ተካን ግጥም አድርጎ ይዟል። በግራው አብዮት አቀንቃኙን ወጣት ሐዲስን ተጋትሯል። ከሁለቱም የተሻለ አቅም ያለው እሱ ታፈሰ እንደሆነ ግልጽ የሚሆንልን በየአቅጣጫው የሚቀርበውን መከራከሪያ ሐሳብ ስናዳምጥ ነው። ላጎቱ የአሮጌ ስርዓት የማስቀጠል ሮሮ ይህን ምላሽ በውስጡ ይዟል። መሬት ወደ ካፒታል መለወጥ አለበት። የአያት የቅድመ አያት አጥንት አድባር ምናምን እኔ ለዚህ ሁሉ ደንታ የለኝም። መሬት ለጥቅም መዋል አለበት። የጭሰኞች ጭንቅላት በመቁጠር ተኮፍሰን የምንኖርበት ጊዜ አክትሟል። ገጽ 114። ሶሻሊዝምን የተጣደፈ መፍትሄ ያደረገው ሐዲስን ደግሞ እንዲህ ሲል ምላሽ ይሰጠዋል። ሶሻሊዝም ሳይመጣለት ህዝቡ ምን የሚጋራ መሰለ? እልም ያለ ድህነት። የታየውም እውነት ይኸው ነው። እንደ ነገሩ ተውሸልሽሎ የታጀበው አብዮተኛው ሐዲስ ግን ለታፈሰ እውነታ የሚሰጠው ምላሽ ተነጻጻሪ ክብደት ያለው አይደለም። የአንዳንድ ጥጋበኞችን ግሳት ከመስማት አብሮ መደህየት ይሻላል፣ ገጽ 108 ላይ ይላል። ሐዲስ ለጭቁኖች ወገንተኝነት የቆመ የኮሚኒስት ስርዓት ሰባኪ ሳይሆን ተራ ተበቃይ ሆኖ ይቀርባል። ይህ ብቻ ሳይሆን የታፈሰን አቋም በዓሉ በግብር ሲገልጸው እንመለከታለን። ታፈሰ ፈጣን ነው። ሲያወራ፣ ሲራመድ ሐዲስ ከታፈሰ ጋር እኩል መራመድ እየተቸገረ ይለናል በዓሉ። ከዚህ በተጨማሪ ከአብዮት በፊት ካፒታል ይቅደም የሚለውን የታፈሰን አቋም በዓሉ በሐዲስ ልምድ አስታኮ ያመላክተናል። ሐዲስ ከካፒታል በፊት ሶሻሊዝምን የመስበኩ የተፋለሰ ሂደትነት የበዓሉም እምነት መሆኑ በዚህ ድርጊት እንረዳለን። ሐዲስ ሱሪውን ከማጥለቁ በፊት ጫማውን ማጥለቅ ይቀነዋል እና ሁልጊዜ የሱሪውን እግር እጥፋት በጫማው ተረከዝ ይተረተራል። ገጽ 111። ይህ ልምድ ያለምንም ምክንያት ሐዲስ ላይ የተከመረ አይደለም። በዓሉ ሆን ብሎ ምስጢራዊ አቋሙን ለመግለጽ የተጠቀመበት ነው። በዓሉ በስራዎቹ ውስጥ ዘልማዳዊ አሰራር የለውም። እንደ አጭር ልቦለድ ሁሉ ረጅም ልቦለዶቹ ለእያንዳንዱ ክንዋኔ ምክንያታዊነት ይታይባቸዋል። ሐዲስ በባህሪውና በድርጊቱ የሂደት ስርዓትን የሚያፋልስ ስለመሆኑ በዓሉ አቋም የያዘበት ምስጢር ነው በጫማና በሱሪ አደራረግ ልማዱ ውስጥ ያሳየን። ስለዚህ በውስጠ ታዋቂ በዓሉ የታፈሰን ትክክለኝነት እያረጋገጠ ነው ማለት ነው። ይህ ከሆነ ደግሞ የስራዎቹ ሶሻሊስታዊ እውነታዊነት አከተመላቸው ማለትም አይደል? በዓሉ ግርማ እንደ ነባሩ የእርሻ ልምድ ደካማውን በሬ ከጎበዙ ጋር አቀናጅቶ ሐዲስን አፍርቷል። ሐዲስ ሳህሌ ላይ ላዩ ጠንካራ ይምሰል እንጂ ደካማነቱ ውስጥ ውስጡን የሚለፍፍ ገጸ ባህሪ ነው። ታፈሰ ብሩ ደግሞ በተቃራኒው። እነዚህ የዚያ ዘመን ገጸ ባህሪዎች ሀገር የተባለ አንድ ቀንበር የተሸከሙ የበዓሉ ጥማደ ወጣቶች ናቸው። አንዱ ወደ ግራ ሲጎተት ሌላኛው ወደ ቀኝ ያዘምማል። እንዲህ ያለ ገጠመኝ የደረሰበት አንድ ገበሬ ተው እንዳይሆን ሲል በሬውን ገሰጽ አሉ። በዓሉም ይህንን የደገመ ይመስላል። አብዛኞቹ እውነታዎች ለታፈሰ ያደሉ ይመስላል፣ ወይም በዓሉ ለእርሱ እንዲያደሉበት ሆን ብሎ አድርጓል። ታፈሰ ጠንካራ መከራከሪያ ሐሳቦች አሉት። የኢንተርፕሪነሮች ዘመን ነው። አንተ እንደምትለው ጊዜው የወዛደሮች አይደለም። ለመሆኑ ከኢንተርፕሪነሮች ከወዛደሮች ማን ቀድሞ የተገኘ መሰለ? ኢንተርፕሪነሮች ናቸው። Industrial revolution ን ያመጡት ኢንተርፕሪነሮች መሆናቸውን አትርሳ። ከ industrial revolution ኑ የምንማረው ቁም ነገር ቢኖር የስልጣኔ ታሪክ ጎማ በመጀመሪያ ድጦ የሚያልፈው ድሃውን ገበሬ ነው። በመጀመሪያ የሚያፈርሰው የድሃውን ገበሬ ቤት ነው። ስልጣኔ የተገነባው በድሃዎቹ ገበሬዎች ጥፋት ላይ ነው እና ማንም ይህን ሂደት ሊለውጡ አይችልም። መሬት ወደ ካፒታል መለወጥ አለበት። ገጽ 114። ታፈሰ ከሐዲስ ጋር የተጠመደበትን ቀንበር ግሩም አድርጎ ወደ ቀኝ ይጎትታል። እንደውም የሐዲስ ባህሪና ንግግር ሊሆን የሚገባውን ሁሉ ጠቅልሎ ነው የግራውን ኃይል ወደ ቀኝ ኃይል የሚደባልቀው። እንዲህ ይላል። ወኔ የለንም፣ ድፍረት የለንም። ኮስታራ ወኔና ድፍረት የሌለው ትውልድ ራሱንም ሆነ አገሩን ሊጠቅም አይችልም። የአውሮፓ የአሜሪካ ስልጣኔና ሀብት የተገነባው በማን መሰለ? በተአምር አይደለም። ወኔ፣ ድፍረትና አርቆ ማስተዋል ባላቸው ሰዎች ነው። ገጽ 100። በዓሉ ግርማ ውስጠ ወይራ ገላጋይ ይመስል ሐዲስን ይዞ በታፈሰ አስደብድቦታል። ሐዲስ በንግግሩም በምግባሩም ግልብ ነው። ከአብዮተኝነት ይልቅ የአማላይነት ባህሪ ይዞ ቡርዦ ብብት ስር የተሸጎጠ የጭቁኑ ሕዝብ አስለቃሽ ነው። እንደ ልማዱ ሁሉ ጫማን ከሱሪው በማስቀደም እጥፋት የሚተረትር ጥፋቱ የማይገባው ደንፍላታም ነው። አብዮቱን የሚቀላቀለው ይህ ቦታ መፈንዳት አለበት በሚል ጭፍን ደንፍላት ነው። ሐዲስ በድክመት፣ ታፈሰ በጥንካሬ ቀንበሩን ግራና ቀኝ ይጎትታል። በዘመን ሐዲድ ላይ የተቀናጁት እነዚህ ጥማድ ወጣቶች በዓሉ የታዘበውን ያንን ወቅት ቁልጭ አድርገው የሚያሳዩ ናቸው። ባይደፍርም በዓሉ አንድ የቀኝ ዘመም አቋም ላይ ደርሶ እንደነበር በሐዲስ ልቦለዱ እንረዳለን። ሰፋ አድርገን ከተመለከትነው ከበዓሉ ግልጽ ዓላማ ለሐዲስ ያደላ ከሚመስለው ይልቅ ድብቅ ዓላማው ለታፈሰ ማድላቱ ትክክል ሆኖ እናገኘዋለን። ያኔ አገራችንን ይጠቅማት የነበረው ገጸ ባህሪ ታፈሰ ብሩ እንጂ ሐዲስ ሳህሌ አልነበረም። የአብዛኛዎቹ የበለጸጉት ሀገሮች መነሻና መስፈንጠሪያ ፋይዳ ወርቅ አምላኩ ሜርካንታሊስቶች ግለሰቦች ነበሩ። ከወርቅ አምላኪዎች ቀጥሎ አገሪቱን በኢኮኖሚ ያሳደጓቸው በእንግሊዝ እነ ሰር ዊሊያም ፔቲ፣ በስኮትላንድ እነ ጆን ሎክ፣ በፈረንሳይ እነ ቡዋል ጊልበርትና በአሜሪካን እነ ቤንጃሚን ፍራንክሊንን የመሳሰሉ ከቡርጆ ማህፀን መወለዳቸው ነበር። እንደነዚህ ታላላቅ ሰዎች ሁሉ የበዓሉ ግርማ ገጸ ባህሪ ታፈሰ ብሩ ከሀገር ፍቅር ጋር ስለ ገንዘብ መቅበዝበዝና ነገሮችን ሳይንሳዊ በሆነ ዕውቀት የመተንተን ብቃት ይዞ ተወልዶ ነበር። ይህም ብቻ አይደለም። አገሪቱ ለብዙ ዓመታት ካንቀላፋችበት የፊውዳል ስርዓት መንጥቆ ወደ ካፒታሊስት ስርዓት ለማስገባት ጭሰኞችና ጦጣዎች የሚያላግጡበትን የአባቱን መሬት ወደ ካፒታል ለመለወጥ ታጥቆ ተነስቶ ነበር። ራሱ ካርል ማርክስ ሶሻሊዝም ሊገነባ የሚችለው በሀብት በደለበ ካፒታሊስት መቃብር ላይ መሆኑን ተናግሯል። ካፒታሊስቱ ለግል ጥቅሙ ሲጣጣር የካፒታሊዝምን የምርት ኃይሎች ከማሳደጉም በላይ ለዚሁ ስርዓት መውደቅ አስፈላጊ የሆነው ነባራዊ ሁኔታ ያዘጋጃል ይላል። ሆኖም የእነ ሐዲስ ሳህሌ የዚያ ዘመን ከሱሪ ጫማ ያስቀደመ አብዮት ለማቆጥቆጥ ባሰበው የካፒታሊስት የምድረ በዳ ግጦሽ ላይ የተሰማሩ የቦና ጥጃዎች አድርጎ ሁሉን ከንቱ አስቀረው። በልቦለዱ ዓለም ብቻ ሳይሆን በተጨባጩ የአገራችን ሁኔታ ታፈሰ ብሩ ከመሃል ተመዞ የጠፋ የእድገት ደረጃ ጡብ ነው። ለዚህም ነው የ66ቱ አብዮት በአየር ላይ የተንጠለጠለ ያህል ስር መቆንጠጥ የተሳነውና የተገረሰሰው። በዓሉ ግርማ ጉቦ እንደበላ የእግር ኳስ ዳኛ ጠንካራው በደካማው እንዲሸነፍ በስተመጨረሻ ፍጹም ቅጣት ምት ለሐዲስ ሳህሌ ይሰጣል። ሐዲስ የዘመን ወንዝን በጭቦ ሲሻገር፣ ታፈሰ ግን ከካፒታሉ ከጫካው ጋር እንዲቃጠል ያደርጋል። የልብ ወለዱ ድምዳሜ በዓሉን ለአዲሱ ስርዓት የወገነ ማርክሲስታዊ ደራሲ ያስመስለው እንጂ አጠቃላይ ዝንባሌው የዘመኑ ጭፍን አብዮታዊ እንቅስቃሴ በድብቅ የተቸና የኢትዮጵያውያንን ሶሻሊስታዊ ውድቀት ቀደም ሲል ያመላከተ ነበር። እነሆ ከ35 ዓመት በኋላ የጠፋውን ልጅ ፍለጋ ታፈሰ ብሩን በማሰስ ላይ እንገኛለን። የበዓሉና የጎርኪ የተኮላሹ ስራዎች። ቭላዲሚር ኢሊች ሌኒን አዘውትሮ የጎርኪን ስራዎች ቢያነብም እንደ እናት Mother የወደደው አልነበረም። ጎርኪ የእናትን ረቂቅ ሰጥቶት ካነበበው በኋላ ጠቃሚ መጽሐፍ ነውና መፍጠን ይኖርብሃል ብሎት ነበር። አብዛኛዎቹ ወዛደሮች በአብዮቱ እንቅስቃሴ ውስጥ የሚሳተፉት በሁኔታው ላይ አስበውበት ሳይሆን በዘፈቀደ ነው። አሁን እናትን በማንበብ ብዙ ነገር ያገኛሉ ብሏል። ከጎርኪ ስራዎች ውስጥ በብዙ የሥነ ጽሑፍ ሀያሲያን ዘንድ የተጠላው ልቦለድ ይሄ ሌኒን የወደደው እናት ነው። ለምን ብለን መጠየቅ አይጠበቅብንም፣ ግልጽ ነውና። ሌኒን እናትን የወደደው በፈጠራ ስራ ልኬት መዝኖ ሳይሆን እንደ አንድ የተሳካ የፕሮፓጋንዳ ጽሑፍ አይቶት ነው። ሌኒን ከዚህ አስቀድሞ ጎርኪ በጻፋቸው ልቦለዶች፣ ቲያትሮችም ሆነ ግጥሞች ላይ ሲያጉረመርም ቆይቷል። በስተመጨረሻ ከእናት ቀጥሎ የወደደው የጎርኪ ስራ ደግሞ ዩኒቨርሲቲዎቼ My Universities ነው። ሌኒን መሞቻ አልጋው ላይ እንደተጋደመ ባለቤቱ ክሩፕስካያ ዩኒቨርሲቲዎቼን እንዳነበበችለት ለጎርኪ በጻፈችው የመርዶ ደብዳቤ ላይ ገልጻለች። ሌኒን መጽሐፉ ተነቦለት እንዳበቃ አሁን የተሻለ ነገር አይቼበታለሁ፣ እመኚኝ ብሎ ሕይወቱ አልፏል። ጎርኪ የሩሲያን አብዮት የተቀላቀለው በፈቃዱ ይሁን እንጂ እንደ ፈቃዱ እየጻፈ እንዳይቀጥል ብዙ ነቀፋ ይወርድበት ነበር። ከሌኒን በላይ የቅርብ ጓደኛው የነበረው ትሮትስኪ እንኳን ስራዎቹ ላይ የቅሬታ አስተያየት ነበረው። እየጻፍክ ያለው ወዛደሩ በህልምና በተረት ማሎ እንዲቀር በሚያደርገው በሮማንቲክ ዘዬ ነው ይለው ነበር። ጎርኪ ጠባብ መንገድ ውስጥ እንደገባ መኪና ግራና ቀኝ እየተጋጨ በስተመጨረሻ ከህይወት ትክክለኛ ጥሪ ወጥቶ ወደ ሶሻሊስት እውነታዊነት አጻጻፍ ለመግባት ተገዷል። ጎርኪን ከግራ ቀኝ የሚገጩት ሌኒንና ትሮትስኪ ብቻ አልነበሩም። እንደ ቭላዲሚር ኮሮሌንኮ ያሉ አብዮተኛ የሥነ ጽሑፍ ሰዎች ጎርኪ እንደ ብጤቱ እንዳይጽፍ ሲገስጹት ነበር። አንተ እኮ ሮማንቲስት አይደለህም፣ የእውነታዊነት realism ጸሐፊ ነህ ይለው እንደነበር ራሱ ጎርኪ መስክሯል። ያም ሆነ ይህ ጎርኪ በግጭት ጭቱ የተፈጥሮ ሀዲዱን ለቆ በሰዎች ወደ ተበጀለት መንገድ ለመግባት ተገዷል። ጎርኪ ተፈጥሯዊ ኃይል የሚያንቀሳቅሰውን ያህል የሰው ሰራሽ ባትሪው ሊያንፈላሰሱ አልቻለም። ብልጭ ድርግም በሚል መጭለምለም ብዙ የሶሻሊስት እውነታዊነት ስራ ቢያመርትም ከአብዮተኞቹ አልፎ እምብዛም አልተወደደለትም። እናት የተሰኘው የጎርኪ ስራ ከሩሲያ አብዮተኞች አልፎ የዓለም ወዛደሮችን የሚወክል ስራ ተደርጎ ይወሰዳል። ከ20 ዓመት በፊት የታተመው የደን ሌቪን Stormy Petrel የተሰኘ መጽሐፍ እንደሚጠቁመው እናት ቻይናንና ህንድን ጨምሮ በ28 ቋንቋዎች ተተርጉሟል። በሚሊዮኖች ቅጂ ተሽጧል። መጽሐፉ አብዮተኞችን እያሰሰና እያዳረሰ ቢጓዝም ስነ ጽሑፋዊ ፋይዳው እንደ ሌሎቹ የጎርኪ መጽሐፍት አልሆነም። አያሌ የሥነ ጽሑፍ ሀያሲያን በስራው ያለመርካታቸው በተለያዩ አጋጣሚዎች ጠቅሰዋል። ጎርኪ ራሱም ቢሆን እናትን ከመተቸት ወደ ኋላ አላለም። ለደራሲ ግላድኮቭ በጻፈው ደብዳቤ ላይ እናት በእርግጥ መጥፎ መጽሐፍ ነው፣ Mother is a really bad book ብሏል። በብሶትና በትዕግስት አስጨራሽ ስሜት ውስጥ የተጻፈ ነው ሲልም አክሎበታል። በተመሳሳይ ሌስትንስኪ ለተባለ ሰው በጻፈው ደብዳቤ ላይ ይህንን ልቦለድ ጎንጦታል። የተንዛዛ፣ አሰልቺ፣ በግዴለሽነት የተጻፈ መጽሐፍ ብሎታል። ከባለቤቱ ያወቀ በማለት ተርተን እንለፍ። እናት ባሏ ጥሏት ስለሄደ አንዲት ሴትና ልጇ የሚተርክ ልቦለድ ነው። ሴቲቱ ፔላጊያ ኒሎቫ ትሰኛለች። ኒሎቫ ጎርኪ ቀደም ብሎ ካስተዋወቀን ገጸ ባህሪዎች ሁሉ የተለየ አፈጣጠር አላት። ብረት ድብልቅ ሰብዕና፣ ሰው የማትመስል ፍጡር ይሏታል ብዙዎቹ ሀያሲያን። የሚገርመው ግን ይቺ ገጸ ባህሪ በሕይወት ከነበረች አንዲት ሩሲያዊ ሴት በቅጂ የተቀረጸች መሆኗ ነው። አሮጊቷ አዘርጊል በሚል ስያሜ ትታወቅ የነበረችው የገጠር ሴት በጎርኪ ገጸ ባህሪ ተደርጋ የእናት ምሰሶ ሆናለች። ሽግግሩ እንደተለመደው የልብ ወለድ ባህሪ ከቅጽበት ሕይወት ወደ ዘላለማዊነት አልነበረም። ምክንያቱም ኒሎቫ የተቀረጸችበት አገባብ ድንጋይ ቅልቅል ሰብዕና በመሆኑ ነው። የማበደን ጥበብን በለው። ያም ሆነ ይህ ጎርኪ እናትን አኮላሽቶ የጻፈው ሶሻሊስት እውነታዊነት አራማጆች ገፋፍተውት ባስገቡት መንገድ ተጉዞ ነው።
ጎርኪ ግፊቱን ባለመቋቋሙ ልጁ ያልሆነ ባዕድ ወልዷል። እንደ እግዚአብሔር ሁሉ በፈጠረው ተጸጽቷልም። በደራሲዎች ዝንባሌና ስራ ውስጥ ገብቶ ጫና ለማሳደር መሞከር ሩሲያ ብቻ ሳይሆን እኛም ሀገር ውስጥ የነበረ ያለም ነው። ሁሉም ነገር ወደ እውነታዊነት አጻጻፍ ግንባር የሚል ድብቅ መፈክር ሁሉም ሊያየው በሚችልበት አኳኋን ስውር ቦታ ላይ ተሰቅሏል። አንድ ደራሲ ከእውነታዊነት አጻጻፍ ውጪ እንዲሞክር አይበረታታም። ከሞከረም የሚዳኘው በጻፈበት ስልት ሳይሆን በዚያው ከእውነታዊነት ዝንባሌ አንጻር ነው። ይህንን ከስብዓት ገብረ እግዚአብሔር ስራዎችና በስራዎቹ ላይ ከሚቀርቡባቸው ሂሶች አንጻር መመልከት ይቻላል። ስብሐት የመጽሐፍቱ መግቢያ ላይ በተፈጥሯዊነት ስልት እንደጻፈ እየገለጸም የሚዳኘው ከእውነታዊነት ስርዓትና ደንብ አንጻር ነበር። ይሄ ድብቅ ግፊት ደራሲዎችና ድርሰቶች ላይ የማይፈለግ ውጤት አስገኝቷል። እንደ ሶሻሊዝሙ ዘመን ተመሳሳይ የሚለበሱና አንድ አይነት የሚናገሩ ደራሲዎች አስታቅፎናል። ስራዎቻቸውም ቢሆን ደራሲን ደራሲ ያደረገው እውነታዊነት ነው በሚል ተጠቃሏል። እውነታዊነትን እውነታዊነት፣ አሁንም እውነታዊነት። እውነታዊነት ለጥቂት ጊዜ በሶሻሊስት እውነታዊነት ከመታመቁ ውጪ በአገራችን ለረጅም ዘመን ተንሰራፍቶ ቆይቷል። የወዛደሩን ልዕልና በመስበክ አጋርነቱን እንዲያሳይ የሚጠበቀው ሶሻሊስት እውነታዊነት ወደ ስነ ጽሑፋችን እንዲገባ በተፈለገበት ወቅት እንኳን እውነታዊነት በየደራሲዎቹ ልቦና ላይ ተቀብቅቦ አልነቀል በማለት አስቸግሮ ነበር። የታደለ ገብረ ሕይወት ለቀይ አበባ የተሰኘ የሶሻሊስት እውነታዊነት አቀንቃኝ ልብ ወለድ በ1972 ዓ.ም እስኪወጣ ዝምታ የተጫጫነው የእውነታዊነት ኩርፊያ ውጦን ቆይተናል። በዓሉ ግርማ በተለያዩ መጣጥፎቹ ስለ አብዮቱ እንዲጽፍ ግፊት ሲደረግ ነበር። የፍጻሜው መጀመሪያ የተሰኘው የአጭር ልቦለዱ ጭብጥ አድርጎ የሚያቀነቅነው ይህንኑ ርዕሰ ጉዳይ ነው። ጊዜው፣ ዘመኑ፣ አብዮቱ ለደራሲዎቹ የተመቸ መሆንን በስብከት መልክ ልቦለዱ ላይ አቅርቧል። በዓሉ ግርማ እንዳሰበው የደራሲዎቹን ዝምታ መስበር አለመቻሉ የቀይ ኮከብ ጥሪን ለመጻፍ ሳይገፋፋው አልቀረም። እንደ ጎርኪ ሁሉ የበዓሉ ግርማ ግፊት ከሰው ስለመምጣቱ ማረጋገጫ አልተገኘም። እንደውም የቀይ ኮከብ ጥሪ የተጻፈው በቤተሰብ ጉዳይ ገንዘብ አስፈልጎ እንደሆነ ስብሐት ተናግሯል። ያም ሆነ ይህ በዓሉ ግርማ በቀይ ኮከብ ጥሪ ላይ ያሳየው ጉልበት ከጎርኪ እናት ጋር ተመሳሳይ ነው። ገጸ ባህሪዎቹ ብረትና ድንጋይ ቅልቅል ሰብዕና አላቸው። በዓሉ ግርማ የቀይ ኮከብ ጥሪን የጻፈው በወጣ ገባ ስልት ነው። በግዴታና በውዴታ፣ በመፈለግና ባለመፈለግ ውስጥ መመላለሱን የመጽሐፉ ወጣ ገባነት ያሳብቅበታል። ታሪኩ ብቻ ሳይሆን ገጸ ባህሪዎቹ የተሳሉበት አግባብ እንዲሁ በወጣ ገባ ስሜት ነው ማለት ይቻላል። የሚወዳቸውና የተገደደባቸው ገጸ ባህሪዎቹ በጥንካሬያቸውና በአሳሳል ድክመታቸው ለይተን ልናወጣ እንችላለን። የቀይ ኮከብ ጥሪ ውስጥ ወይዘሮ አምሳለ፣ ሂሩት፣ እምአላፍና ፍኖተ የተሳሉበት ልቀትና ምጥቀት በሌሎቹ ገጸ ባህሪዎች ውስጥ አይስተዋልም። ዋናው ገጸ ባህሪ ደርቤን ጨምሮ ላእከ፣ ተፈራ፣ ኢዮብና ተሰማ የተሳሉበት አግባብ እርጥበት እንደነካው የማሽላ እንጀራ እምሽክሽክ እያሉ ለመያዝ እንዲያዳግቱ አድርጓቸዋል። በዓሉ አንዳንድ ጊዜ ከአንዳንዶቹ ገጸ ባህሪዎቹ ጋር የግል ጸብ ያለው በሚመስል አኳኋን ይስላቸዋል ወይም ይገልጻቸዋል። ለምሳሌ ለአከን ሲስልና ሲገልጽ እያዝረከረከና እያዝረበረበ ነው። ኩበት የመሰለውን ለምቦጩን በምላሱ ልሶ አረጠበ ይለናል። የገጸ ባህሪዎቹ አቋም ከድርጊት ይልቅ በንግግርና በአካላዊ የስድብ ገለጻ እንዲተካ ያደረገበት የገጸ ባህሪ አሳሳሉ በዓሉን ከነባር ችሎታው የተፈነቀለ ያስመስለዋል። በዓሉ ግርማ የቀይ ኮከብ ጥሪ ላይ በወጣ ገባ ስልት የሚያደክመውና የሚያጠነክረው የሚያነሳው ርዕሰ ጉዳይም ጭምር ነው። ስለ ፍቅርና ስለ ድርሰት ሲያነሳ ከፍተኛ ማንሰራራት የሚታይበትን ያህል የፖለቲካ ሐሳቡ በመልክ በመልክ የተሰደረ ሳይሆን የስብሰባ አውላላ ላይ የተደፋ ተረፈ ሐሳብ ይሆናል። ተራ ስብከትና ጭልጥ ያለ ወገንተኝነት ከራሱ ሐሳብ ውጪ ማስደሰት የሚፈልገው ወገን ስለመኖሩ ያስጠረጥረዋል። እንደ ጎርኪ ሁሉ በዓሉ ግርማ የቀይ ኮከብ ጥሪ ላይ ያለውን አስተያየት ለማወቅ አልታደልንም። የእሱ አስተያየት በነቀፌታም ቀረበ በውዴታ የድርሰቱን ደካማነት አይለውጠውም። የቀይ ኮከብ ጥሪ የበዓሉ ግርማ ደካማ ብቻ ሳይሆን አስቀያሚ ስራ ነው። በዓሉ ግርማ እንደ ጎርኪ ሁሉ ባዕድ አምጦ ለመውለድ የተገደደው ወዶም ሆኖ ተገዶ በመረጠው ኢተፈጥሯዊ የሥነ ጽሑፍ መንገድ ነው። በደራሲና በድርሰት ምርጫ ውስጥ ከሚገባ አስገዳጅ ሰው ወይም ሁኔታ ይጠብቀን።
በበዓሉ የጠፋውን የደራሲነት ሰብዕና ፍለጋ። የቀይ ኮከብ ጥሪ ላይ ስብሃትን ወካይ ገጸ ባህሪ እምአላፍ ይባላል። ደራሲው ላይ ደግሞ ሲራክ ይሰኛል። በዓሉ በሁለቱ ልቦለዶች የስብሃትን ሕይወት በልቦለዳዊ አቀራረብ fictionalized ይጠቀምበታል። ለዚህ ምስክርነት የምናገኘው ከስብሃት ነው እንጂ ከበዓሉ አይደለም። ስብሃት ማስታወሻ መጽሐፍ ላይ እንዲህ ይላል። በዓሉ ግርማ ደራሲው የተባለውን ሳይጽፍ የቀይ ኮከብ ጥሪን ደረሰ። ይህንን መጽሐፉን እያነበብን ተወያየን። በሁሉም ርዕሰ ጉዳይ ላይ እንጨዋወታለን። በዛው ጨዋታ መካከል እምአላፍ የተባለው ገጸ ባህሪ ተነሳ። እምአላፍ ትልቅ መጽሐፍ የሚወጣው ባህሪ እንደሆነ ነገርኩት። እርሱም በደራሲ ላይ ሊጽፍ ያቆበቆበበት ወቅት ነበር። አንድ ቀን እኔ በደራሲ ላይ ልጽፍ ፈልጌያለሁ። ራሴን መነሻ ባደርግ ልክ አይመጣልኝም። ስለዚህ አንተን መነሻ ማድረግ እፈልጋለሁ። ፈቃደኛ ነህ ወይ አለኝ። በጣም ጥሩ አልኩት። ምክንያቱም በዓሉ ነው በዛን ጊዜ በጣም አንባቢ ያለው። የኔን ሕይወት መነሻ አድርጎ ከጻፈ በኋላ የእርሱ አንባቢዎች በሙሉ እኔን ሊያነቡኝ ተዘጋጅተው ነው የሚጠብቁኝ። ስለዚህ በሐሳቡ ተስማማሁ። እንግዲህ የሕይወት ታሪክህን ንገረኝ አለኝ በዓሉ። አጫወትኩት። ደራሲውን ጻፈ። መጽሐፉ ወጥቶ እንዳነበብኩት የተጻፈው የኔ ታሪክ ግማሹ ነው። የተቀረው የራሱ የፈጠራ ውጤት ነው። ማስታወሻ ገጽ 233 እስከ 34። በዚህ ምስክርነት የምንረዳው ስብሃት የቀይ ኮከብ ጥሪ ላይ ሳያውቅ ደራሲው ላይ ደግሞ ወዶም እንደተካተተ ነው። በዓሉ ግርማ ስብሃትን ዳግም በምናብ ሲፈጥር የእውነታዊነት realism አጻጻፍ ዘዬ ግድ ከሚለው ውጪ ነው። ምክንያቱም ለአያያዝ እንዲመች ያደረገው እንጂ የሕይወትን እብቅ ከፍሬው አልለየም። እንኳን ለመፈተግ ለማንፈስም አልሞከረም። በዓሉ የእውነታዊነት አጻጻፍ ግድ የሚለውን ትዕዛዝ ጥሶ በተፈጥሯዊነት አጻጻፍ ስልት ስብሃትን ከነገለፈቱ ዳግማዊ ሕልውና ሰጥቶታል። እዚህ ላይ መታየት ያለበት የትንታኔው ግብ ግለሰባዊ ፋይዳ አለመሆኑ ነው። በዓሉ ግርማ ስብሃትን ተገን አድርጎ የፈጠራቸው ሁለት ገጸ ባህሪዎች ሂስን ከማህበራዊ ፋይዳ አንጻር ለሚመለከተው አጥኚ የጥፋት መልእክተኞች ናቸው። እምአእላፍ ሆነ ሲራክ አሁን ለተንሰራፈው ደራሲ ወካይ ባህሪና ቁመና መነሻ ተምሳሌቶች ናቸው። እምአእላፍ አንድ ሐሙስ የቀረው ይመስላል። አንገቱ እንደ ሲባጎ ሲል ብላ ትታያለች። አንጀቱ ከጀርባው ጋር የተጣበቀ፣ ደረቱ የሰጠመ፣ ትከሻው የጎበጠ፣ ጠይም ፊቱ ጨጎጎት በሚመስል ጢም የተሸፈነ፣ ጠጉሩ ከመጠን በላይ የጎፈረ ነበር። አይኖቹ ጥልቀት ካለው ጉድጓድ ውስጥ እንደሚታይ ውሃ ከመነጽሩ ኋላ ጭል ጭል እያሉ ይታያሉ። ከወሎ ረሃብ እልቂት አምልጦ ገና በማገገም ላይ ያለ መስሎ ታየኝ። ለደርቤ የቀይ ኮከብ ጥሪ ገጽ 81። እናስ እምአላፍ ካሰባችሁት የደራሲ ተክለሰውነት ተለየባችሁ? ሌላም አለ። እምአላፍ በዚህ ተክለሰውነቱ ላይ የሚያጨስ፣ እንደ ቆሎ በኪሱ ይዞት የሚዞረው ጫት በየመንገዱ እየቃመ የሚንቀሳቀስ፣ ትዳርን እንደ እስር ቤት የሚቆጥር የከንቱነት ተምሳሌት ሆኖ ተስሏል። ስለ ትዳር እንዲህ ሲል ገጽ 91 ላይ እናነባለን። ከህይወት ልምድ ማግኘት ጥሩ ነው፣ ግን ሰውን ቶሎ ብለሽ የግል ንብረትሽ ለማድረግ አትሞክሪ። በሰዎች መካከል ዋናው ነገር መዋደድ እንጂ ጋብቻ አይደለም። ጋብቻ አንዱ ሌላውን የግል ንብረት አድርጎ የሚይዝበት ተቋም ነው። አንድ አልጋ ላይ ጎን ለጎን መተኛት፣ አንድ ጣሪያ ስር መኖር ብቻ አይደለም የፍቅር ትርጉሙ። ለሱ የፍቅር ትርጉሙ የትም ሄዳ ስትመለስ መቀበል ነው። እንደውም የሌሎች ወንዶቹን ልብ እንድታጠምድ የውበት አንካሴ ይዛ ወደ ከተማ አደን እንድትወጣ መገፋፋት። እምአላፍ ለገንዘብ አይጨነቅም። ከድርሰት ሌላ ህይወት የለውም። እንደውም መጻፍ ያቃተው ደራሲና ጥይት የሌለው መሳሪያ አንድ ናቸው ይላል። በመጨረሻ የሚጥለው በሽታ መደጋገምና የቲያትሩ ባዘጋጁ እንዲሁም በተዋናዮቹ ግዴለሽነት መበላሸት አበሳጭቶት ተሰቅሎ ይሞታል። እምአላፍ የሱ በሆነ ህይወቱና ቋንቋው የደራሲነትን ሰብዕና ለ30 ዓመታት አጓጉል ገዝቶታል ማለት ይቻላል። ዛሬ ላይ ስለ ደራሲነት ያለን ግንዛቤ በአንድም በሌላም መንገድ ከበዓሉ ስራዎች የተቀዳ ነው። አንድ ምሳሌ ጠቅሼ ልለፍ። ጌትነት እንየው የደረሰው ውበትን ፍለጋ በዓሉ የፈጠራቸው ገጸ ባህሪዎች ተጽዕኖ ማሳያ ነው። እዚህ ተውኔት ወይም ፊልም ላይ ያለው ዋና ገጸ ባህሪ ይገረም ነው። ደራሲ ስለሆነ ብቻ ድሎት ያጎሳቆለው፣ እንክብካቤ ያሳቀቀው ነው። አይብረድህ፣ አይራብህ፣ አይጥማህ መባል ያማረረው፣ በመጨረሻ ላይ የድርሰት ሀድራ የሚገባለት ከሚስቱና ከድሎቱ ኮብልሎ እንደ ነገሩ ለብሶ ፀጉሩ ጎፍሮ ጢሙ አድጎ አመድ ሲነፋበት ነው። እንዲህ ያለ ባህሪ ያላቸው ሰዎች የሉም ማለት አይደለም። እንደውም ዲኤች ላውረንስ የጻፈው Sons and Lovers ጭብጡ ከውበትን ፍለጋ ጋር ተመሳሳይ ነው። ኧረ እንደውም አንድ ነው። ግን እዚህ ሀገር ሰንካላ የደራሲ ሰብዕና መሰረት ስለያዘ ጌትነት ለመጻፍ የተነሳሳውን ያህል እኛ ስንመለከት ጥያቄ አይፈጥርብንም። እምአእላፍ ለደራሲ ከንቱነት ኬላ ነው። በተለይ የቀይ ኮከብ ጥሪ ከታተመበት ከ1972 ዓ.ም አስቀድሞ የነበረው እውነታ ተደምስሶ ስነ ጽሑፍን ከተበላሸ ሕይወትና ከንቱነት የሚገኝ የፍግ ላይ አበባ አስመስሎ አቅርቦልናል። ከአፈወርቅ ገብረ ኢየሱስ አንስቶ እነ ግርማቸው ተክለ ሐዋርያትን ይዞ እስከ ሐዲስ ዓለማየሁና ከበደ ሚካኤል ድረስ የነበሩት ቀደምት ደራሲዎቻችን የኖሩበት የተደላደለ ሕይወትና ያራመዱት ሚዛን የጠበቀ አስተሳሰብ እምአእላፍ በሚል ላጲስ ተደምስሶ ዛሬ ደራሲነት የከንቱ ሕይወት ውጤት ተደርጎ ተደምድሟል። ደራሲ ራሱ በፈጠረው ፈልጎ ባመጣው ገሃነም የሚንቸበቸብ ሳይቸግረው ብስቁልና የተበደረ ግለሰብ ይሏል እርሱ ነው። እዚህ ዘመን ላይ ጢምን አሳድጎ ጠጉሩን አጎፍሮ በቆሸሸ ልብስ ታጅሎ በተለያዩ ሱሶች ውስጥ ተዘፍቆ ሕይወትን ከንቱ ካላደረጉ ደራሲነት የማይሰምር የሚመስልበት ደረጃ ላይ ተደርሷል። ጥንት ጥንት መነኮሳት በእግዚአብሔር ፊት ሞገስን ለማግኘት እንደ ጽዋ የሞላ ደስታቸውን ገፍተው ይሰደዱ ነበር። እነዚያ ናዝራውያን ለዓለማዊው የሥጋ ሕይወት በተከፈለ ልብ እግዚአብሔርን ቢያመሰግኑ ጠብ የሚል ነገር አይገኝም ብለው ያምኑ ነበርና ኑሯቸውን ከብስቁልና ጋር አቆራኝተውታል። እንዲህ ያለ ሃይማኖታዊ አቋም የተጀመረው የሰለሞን ቤተ መቅደስ በተገነባበት ዘመን እንደነበር The Jesus Conspiracy የተሰኘ መጽሐፍ ያስረዳል። ዛዶክ በተባለ መነኩሴ ጀማሪነት መሰረት የያዘው ራስን ለብስቁልና የማጋለጥ የአምልኮ ስርዓት ስር ሰዶ እነ መጥምቁ ዮሐንስ እንዳፈራ ይኸው መጽሐፍ ያትታል። በረሃ ላይ የበረሃ አንበጣ እየተመገቡ በመኖር ከዓለማዊ ሕይወት ጋር ፈጽሞ መቆራረጥ የብፅዕና መንገድ ነው ብለው ያምናሉ ዛዶካውያን። በአማርኛ ስነ ጽሑፍ አንጻር በዓሉ ግርማ ዳግም ዛዶካውያን ወጣቶችን አፍርቷል። ምዕላፍ ገጽ 144 ላይ የሚናገረው መመሪያው ይመስላል። ከመጽሐፍት ሌላ ቅርስ የለኝም። ስለ ንብረት አስቤ አላውቅም። ደራሲ ማሰብ ያለበት ስለ ድርሰት ብቻ ነው። ፈጣሪ ምን ንብረት ያስፈልገዋል? ዓለም የራሱ ናት። የሰው ልጅ ገንዘቡ ነው። ፍቅር ሙዚቃው ነው። ውበት ምግቡ ነው። ገንዘብ ትዝ ያለኝ ስለ ሬሳ ሳጥን አሁን ሳስብ ነው። ሬሳዬ ካልገማችሁ የትስ ብትጥሉኝ እኔ ምን ቸገረኝ? የሚቸግረው የሞተው ሳይሆን ሕያው ነኝ እያለ ሞትን የሚጠብቀው ብቻ ነው። ከላይ የጠቃቀስናቸው ዛዶካውያን ይህንኑ ሐሳብ ያንጸባረቁ ነበሩ። ከእምአእላፍ ጋር ልዩነታቸው ሃይማኖታዊ መሆናቸው ብቻ ነው። እግዚአብሔርን በተስፋ የሚጠብቅ ለእርሱ ያደረ ሌላ ምን ይሻል ይላል። በ1947 ዓ.ም ሙት ባህር አካባቢ የተገኘው የዛዶካውያን ጥቅል መዝገብ እምአእላፍ በዛዶካውያን ስልት እግዚአብሔርን በድርሰት አስቦ ከተማ ውስጥ የመነነ አራዳ ናዝራዊ ነው። እንዲህ ያሉ አቋሞችን በእምነት ውስጥ ገንብቶ መዳኘት አይቻል ይሆናል። ጥበብ ውስጥ ጠልቆ የጥበበኛው ብቸኛ ባህሪ ሆኖ ሲገኝ ግን ተደናብሮ እያደናበረ ነውና ኃይል ይባል ይገባል። የእምአእላፍ የደራሲነት ሕይወት ለአማርኛ ስነ ጽሑፍ በበዓሉ ተጀመረ እንጂ አውሮፓ ውስጥ በ18ኛው ክፍለ ዘመን ማህበረሰቡን ግራ አጋብቶ ያለፈ ነው። የሮማንቲሲዝም ይትባህል አራማጆች ከዘመኑ ወግ አጥባቂ ከበርቴዎች ጋር የተቃረኑበት አንዱ መንገድ ስርዓታዊ አኗኗርና ልምድ ላይ ማመጽ ነው። ዳዊትና ጓደኞቹ David and His Friends የተባለው የአመጽ ማህበር ይመራ የነበረው ፈረንሳዊ ሰዓሊ ጃክዊስ ሉዊስ ዴቪድ ከ1748 እስከ 1825 ከማህበራዊ ልምድ በተቃራኒ አለባበሱን በማመሳቀል፣ ጸጉሩን በማሳደግ፣ ጢሙን በማጎፈርና ያልተገቡ ድርጊቶችን አደባባይ ላይ በማከናወን የሮማንቲሲዝም ኃላፊነቱን ይወጣ ነበር። የዛዶካውያን ውሳኔ ሃይማኖታዊ ግብ አለው። የሮማንቲሲዝም አመጽ ስነ ጽሑፋዊ መገፋት የፈጠረው አቋም ነው። ግራ የሚያጋባው የእኛ ደራሲዎች ሁኔታ ነው። ደራሲዎቻችን ዘንድ ብቻ ሳይሆን ስነ ጥበቡም በመሰል አቋም ተወሯል። በብሕትውና መሰል ሕይወት ጽድቅ እንጂ ክህሎት አይገኝም። እንጽፋለን፣ እንስላለን፣ እንፈላሰፋለን በሚሉ ወጣቶች ዘንድ አለባበስ በግዴለሽነት ተወሯል።
አኗኗር በዋጋ ማጣት ዋጋ ተተምኗል። ዝሙት መለዮ ሆኗል። ሱስ የአምልኮቱ አካል ሆኗል። የሚያሳዝነው ግን እንዲያ ያለው እምአላፋዊ የኑሮ አቋም ከበዓሉ ብዕር ይውጣ እንጂ በራሱ ሕይወት የተተረጎመ አለመሆኑ ነው። በዓሉ ሽቅርቅር ነበር። ሽቶ ከሩቅ የሚጣራ፣ ጫማው የሚያበራ፣ ከረባት የማይለየው ንጹህ ባለትዳርና የልጆች አባት። በዓሉ ግርማ የእምአላፍ ፈጣሪ ይሁን እንጂ ተፈጣሪውን በአምሳሉ አልፈጠረም። በዓሉና እምአላፍ ፍየልና ቅዝምዝም ናቸው፣ ወዲያና ወዲህ። በዓሉ ብቻ ሳይሆን እምአላፍ የተቀዳበት ምንጭ ነው የተባለው ስብሐት ገብረ እግዚአብሔርም እስከ 40 ዓመት ዕድሜው ድረስ ምንም ሱስ የሌለበት፣ ራሱን የሚጠብቅና መጠጥ በአፉ የማያዞር ነበር። ስብሐት እስከ 1968 ዓ.ም ድረስ። እንዲያ ከሆነ አብዛኛዎቹ ስራዎቹን በተለይም ልቦለዶቹን በሙሉ ጽፎ የጨረሰበት ወርቃማ የደራሲነት ዘመኑ እነዚያ 40 ዓመታት ውስጥ ይጠቃለላሉ ማለት ነው። ስለዚህ ደራሲው ስብሐት የደራሲነት ናሙና እንዲሆን ከተፈለገ መተኮር የነበረበት የኋለኛው ዘመን ሕይወቱና ባህሪው ላይ ነው ወይስ? አጠያያቂ ነው። ያም ሆነ ይህ ገጸ ባህሪው እምአላፍ የደራሲውን የበዓሉ ባህረ ሐሳብ ብቻ ሳይሆን የአኗኗር ስልቱን ጭምር ደምስሶ በማስቀረት በወጣቶቹ ደራሲዎቹ ላይ እንደ መጥፎ ዛር በባህሪ ገዝፏል። እምአላፍ በዘንድሮ ጀማሪ መጽሐፍት ሕይወት ውስጥ ትንሣኤ ሙታን በማወጅ በዓሉ በድርሰቱ ውስጥ ገድሎ እንዳልገደለው እያረጋገጠ ነው። እምአላፍ ለመጻፍና ለማንበብ በሚሞክሩ ወጣቶች መካከል የሚሽሎኮሎክ አምካኝ መንፈስ ነው። በዓሉ ይህንን የምዕላፍን ሁኔታ ቢመለከት ፈጣሪው ነውና ሳይጸጸት ይቀራል። በዓሉም እምአላፍን በመፍጠሩ ተጸጸተ ሳይባልስ ሲቀር ይሆን? የሁለቱ ደራሲዎች የሁለት ሴት አባዜ። ከሩሲያ ፊዮዶር ዶስቶቭስኪ፣ ከኢትዮጵያ በዓሉ ግርማ አንድ አይነት የሥነ ጽሑፍ አከዋወን ጠባይ አላቸው። በየልብ ወለዶቻቸው ውስጥ የሚቀርጿቸው ዋና ገጸ ባህሪያት ከግራና ከቀኝ አጥንቶቻቸው መንታ ሴቶች የተመዘዙ ግራ አጋቢ አዳሞችን ነው። እነዚህ ገጸ ባህሪዎች ሴቶች ተራዳና ቋሚ ሆነው በመሰረቱት መስቀል ላይ ተከንችረው ለምን ተውከኝ የሚል ሮሮ ያሰማሉ። አቀበትና ቁልቁለቶቻቸው እነዚያው ሴቶች ናቸው። እነርሱም ላይ ይወድቃሉ፣ በእነርሱ ይነሳሉ፣ እነርሱን ይጠማሉ፣ በእነርሱም ይደቃሉ። ዶስቶቭስኪ ጥንድ ሴት ፀሐዮች የገነቡት ወንዴ ዓለም የፈጠረው ደጋግሞ ነው። The Brothers Karamazov ውስጥ ኢቫኖቭ እና ግሩሼንካ በእኩል ጉልበት ገናና ብርሃን ይለቃሉ። The Idiot የተሰኘው ልብ ወለድ ውስጥ ደግሞ እንዲሁ አግላያና ናጻሲያ ልዑል ምሽኪን በተሰኘ ገጸ ባህሪ ውስጥ የሚፋለሙ ፍቅር ታጣቂዎች ናቸው። Insulted and Humiliated የተገነባው በሁለት ግራ አጋቢ ሴት ገጸ ባህሪዎች መካከል የሚዋዥቅ ልብ ባለው ሰው ላይ ተመስርቶ ነው። የ13 ዓመቷ ኒሊ የማይገባትን የፍቅር ትኩረት በመሻት ከኮረዳዋ ሉቦቭ ጋር በባላንጣነት ትቆማለች። The Crime and Punishment ውስጥ ይኸው ጉዳይ አለ። ቫሪያና ሶኒያ የዋናው ገጸ ባህሪ የራስኮልኒኮቭ ውሃ ቅዳ ውሃ መልሶች ናቸው። ወደ በዓሉ ግርማ እንመለስ። በዓሉ ግርማ እንዲሁ በአብዛኛዎቹ ስራዎች ውስጥ የፈጠራቸው ወንድ ዓለሞች ባለ ሁለት ሴት ፀሐዮች ናቸው። የደራሲው ዋና ገጸ ባህሪ ሲራክ እንደ ሸማኔ መቂናት ሁለት ሴቶችን ለመዳረሻነት አበጅቶ ከወዲያ ወዲህ የሚራወጥ ነው። ወዲያ ሰብለ ወርቅ ታፈሰ ብሩ አለች፣ ወዲህ ደግሞ ጽጌ። የራሱና የሰው ሚስት ላይ ተንጠልጥሎ እንደ እባብ ሁለት ተቆርጦ ሁለት ቦታ የሚንቀሳቀስ ልዩ ፍጡር ሆኖ ቀርቧል። የቀይ ኮከብ ጥሪ ውስጥም የደርቤ ዕጣ ፈንታ ከሲራክ የተለየ አይመስልም። ከፊትና ከኋላው ሁለት ሴቶች ተተክለዋል። እሱ ሂሩትን ያያል፣ በፍኖት ይታያል። ፍኖት በእም አላፍ ግፊት ደርቤን ትማተራለች። እንዲሁ ደርቤም በፍኖት ተራዳኢነት ሂሩትን ይማጸናል። እምአላፍ ከፍኖት ፊት በሞት ይገለላል። ሂሩትም እንደዚያው ከቁራኛዋ ደርቤ ባለየለት ሞት ትነጠቃለች። ዥዋዥዌው ደርቤ ፊቱን ወደ ፍኖት እስኪመልስ የሚጠብቅ ይመስላል። በዓሉ ዋና ገጸ ባህሪዎቹን ወታደራዊ ቅጣት የበየነባቸው ያክል የሚሰማን ጊዜ ብዙ ነው። ሐዲስ ውስጥ ሐዲስ የተሰኘው ገጸ ባህሪ በሁለት ችካል ሴቶች መካከል ነፍሱ ማረፊያ አጥታ የሚንጠለጠል ፍጡር ነው። እንዲሁ የኦሮማይ ዋና ገጸ ባህሪ አዲስ አበባና አስመራ ላይ በተከለው መንታ የፍቅር ተራዳ ቀጭን የሰቀቀን ገመድ ወጥሮ የሚጓዝ ጀብደኛ ሆኖ ተስሏል።
ዶስቶቭስኪም ሆነ በዓሉ ባለ ሁለት አፍ የፍቅር ጎጆን ለገጸ ባህሪዎቻቸው መቀለሳቸው ለምን የሚል ጥያቄ እንድናነሳ ግድ ይለናል። መደጋገሙስ ምንን ያመላክታል? ዶስቶቭስኪ ለአንድ ተባዕት ጥንድ እንስት የሚያቀርበው በአንዲት ሴት ላይ ማሳየት የሚከብደውን የተለያየ ገጽታ ለመከሰት ከመሻት እንደሆነ አንዳንድ የሥነ ጽሑፍ ሀያሲያን ያስረዳሉ። ራኬል ቶማስ የተሰኙ አጥኚ በምርምራቸው እንዳረጋገጡት ዶስቶቭስኪ የሴቶችን ጥንካሬ ከሁለት አቅጣጫ የመቃኘት ዝንባሌ ያሳያል። አንድም በሩሲያ ማህበረሰብ ጫና ውስጥ ሴቶች እንዴት ችግሩን ተቋቁመው እንደሚወጡ ሲሆን፣ ሌላው በምዕራባውያን አስተሳሰብ ውስጥ ሊኖራቸው የሚገባውን የነጻነት ገጽታ ነው። ለምሳሌ The Brothers Karamazov ካተሪና ኢቫኖቭና በእጮኛዋ የሚደርስባትን ማህበረሰብ ወካይ ንቀት ለመበቀል በወንጀል ምስክርነት ስትቆም እንመለከታለን። The Idiot ውስጥ ደግሞ አግላያ ለጥ ሰጥ ያለ ወግ አጥባቂ ቤተሰቧን ጣጥላ በወቅቱ ለሴቶች አደገኛ የሆነውን ነጻነት ለራሷ የምታጎናጽፍ ተደርጋ ተስላለች። የዶስቶቭስኪ ሴቶች የመከሰቻ ዓላማቸው በፍቅር ዕቃነት የተገደበ አይደለም። ከዚያ አልፎ ለወንዶችም ትብታብ መበጣጠሻ ምክንያትነት አለው። ለምሳሌ የ Crime and Punishment ዋና ገጸ ባህሪ ከተተበተበበት የአእምሮ ወቀሳ ነፍሱ ነፃ የምትወጣው በሶኒያ ነው። በተመሳሳይ The Brothers Karamazov ውስጥ ግሩሼንካ እንዲሁ ለኢቫን የነፃነት መለከት ሆና ቀርባለች። Insulted and Humiliated ውስጥ እንዲሁ ኒሊ በይቅርታ ንፍገት የዘመነ ፍዳ ነዋሪዎች የሆኑትን አባቷን፣ እናቷንና አያቷን በእርሷ ሞት ስትፈውስና ወደ ዘመነ ምህረት ስታሸጋግር የምትታይ ታዳጊ ገጸ ባህሪ ናት። የዶስቶቭስኪ ሴት ገጸ ባህሪዎች በሙሉ ከወንዶች የላቀ ቦታና ዓላማ ተሰጥቷቸዋል ማለት ይቻላል። በሚታይና በማይታይ ኃይል የተሞሉ ናቸው። ናሙናው ደግሞ ናታሊያ ፎንቪዚና የተባለች ሴት እንደሆነች ተደጋግሞ ይነገራል። ይቺ ሴት ዶስቶቭስኪ መንግስት ላይ ደባ በመስራት ሲወነጀል አብሮት ሞት የተፈረደበትና በኋላም በምህረት ወደ ሳይቤሪያ የተጓዘ ጓድ ሚስት ነበረች። ባላቸውን ተከትለው ወደ ሳይቤሪያ በፈቃድ ከተጋዙት ጠንካራ ሴቶች አንዷም ናት። ከዶስቶቭስኪ ጋር የተዋወቁት በሳይቤሪያ ጉዞ ላይ ሳሉ ሲሆን በወቅቱ የአዲስ ኪዳን መጽሐፍ 10 ሩብል ጨምራ ሰጥተው ነበር። በሳይቤሪያ ቆይታው በተዳባይ አፍቃሪነት ይችን ሴት ልብ ውስጥ ሲያጉላላት መቆየቱ በስራዎቹ ውስጥ የስርቆሽ በር ያላቸው የፍቅር ጎጆዎችን ለመመስረቱ እንደ ዋነኛ ምክንያት ይጠቀሳል። በዓሉስ? በግልጽ እንደሚታወቀው የእኛ ስነ ጽሑፍ ሆነ የደራሲዎች ሕይወት በጥልቅ የሚመረመርበት አግባብ የለም። በዓሉ ግርማ በአብዛኛዎቹ ስራዎች ውስጥ ባለመንታ አፎት ፍቅር እንዲያሽሟጥጥ የማድረጉ ምንጭ በውል አልተመረመረም፣ ከሕይወቱም ጋር አልተገናዘበም። ይሁንና አንዳንድ ጥቁምታዎችን ከመዘዝን ወደ አንድ መዳረሻ ማምራታችን ግድ ነው። ለምሳሌ የቀድሞ ፕሬዝዳንት መንግስቱ ኃይለማርያም ከጋዜጠኛ ገነት አንበሴ ጋር ተወያይተው ወደ መጽሐፍ በተለወጠው ስራ ውስጥ በዓሉ ግርማ የድምፃዊቷ ብዙነሽ በቀለ ወዳጅ እንደነበር ይናገራሉ። በደራሲው ዋና ገጸ ባህሪ በሲራክ፣ በሐዲሱ ሐዲስ፣ በቀይ ኮከቡ ደርቤ፣ በኦሮማይ ጸጋዬ ኃይለማርያም ላይ የታየው የሁለት ቤት ስቅለት በደራሲው የተጠና ወይም የተኖረ ነበር ለማለት የምንችልበት ቀዳዳ እዚህ ላይ ይፈጠራል።